የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። እንዴት ቆያችሁን? ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል ልናጋራችሁ ተገኘን። በተለይም በመረጃ ክፍለ ጊዜያችን international break መጠናቀቁን ተከትሎ ከዚህ በኋላ የሚጠበቁት የሊግ መርሃ ግብሮች ናቸው። ከዚህ ጋር በተያያዘ በርከት ያሉ አዳዲስ ጉዳዮችን ይዘናል። እስከ ፕሮግራማችን ፍጻሜ ስትቆዩ ሁሉንም ታደምጣላችሁ። Like፣ subscribe፣ share እያደረጋችሁ አበረታቱን። በዚህኛውም ቆይታችን ብሔራዊ ቡድናችንን እናነሳለን። ለአፍሪካ ዋንጫ ያለፉ ሀገራትን እናስደምጣችኋለን። በአውሮፓም ወጣ ብለን በተለይም በአውሮፓ የዩኤፋ ኔሽንስ ሊግ የዚህኛው የ international break ሁሉ መርሃ ግብሮች ተደርገው ተጠናቀዋል። በጣም ያልተጠበቁ ውጤቶች ተመዝግበዋል። በላቲንም የዓለም ዋንጫ ማጣሪያ መርሃ ግብሮች ተደርገዋል። ሊዮኔል አንድሬስ ሜሲ አስደናቂ ክብሮችን የፈጸመበት መርሃ ግብርም ነበረ። ሀገሩ ስታሸንፍ ከሙሉ ጨዋታ የበላይነት ጋር ነው አርጀንቲና ድል ያደረገችው። እናነሳዋለን የላቲኑንም የዓለም ዋንጫ የማጣሪያ መርሃ ግብሮች። በአውሮፓም የሊግ መርሃ ግብሮች በዚህ ሳምንት መጨረሻ መመለሳቸውን ተከትሎ ትልቆቹን የአውሮፓ ክለቦች እናነሳለን። ማንቸስተር ዩናይትድ ቤት ሩበን አሞሪም ከመጡ በኋላ በርካታ ለውጦች የሚደረጉበት ማንቸስተር ዩናይትድ ቤት አዳዲስ ጉዳዮችን እናነሳለን። ብሩኖ ፈርናንዴስ ተመልሷል። CR7 ሮናልዶን ከማንቸስተር ዩናይትድ ጋር በተገናኘ የምናጋራችሁ ነጥብ አለም። ተስፈኛው ጋብርኤል ቢያንቼሪ ትላንትም አስደንቆናል። የቀድሞ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ማይክል ካሪክን በተመለከተና አማድ ዲያሎን በተመለከተ የምናጋራችሁ ነጥቦች አሉ። በአርሰናል በኩል ከዳኝነት ጋር በተያያዘ በተለይም ብዙ ጊዜ ቅሬታ ከሚያቀርቡ ክለቦች ውስጥ ይጠቀሳል። አርሰናል፣ ሊቨርፑል፣ ማንቸስተር ዩናይትድ በስፋት የሚጠቀሱት ክለቦች ናቸው። ግን አርሰናሎች በዚህ ዓመት አንድ የሚጠብቁት የዳኝነት ተግባርን በዚህ ዓመት ላይደረግ እንደሚችል FA ው አሳውቋል። ከዛ በተጨማሪ ማርቲን ኦዴጋርድ፣ ኦሌክሳንደር ዚንቼንኮ እና በብሔራዊ ቡድን ግዳጅ ላይ የነበሩ የአርሰናል ተጫዋቾችን አስመልክቶ እንደዚሁም ከሪያል ማድሪድ ወደ አርሰናል ይመጣል ስለተባለው አንድ ተጫዋችም መረጃ የምናጋራችሁ ነው የሚሆነው። የሊቨርፑል ተጫዋቾች በ international break የመጨረሻ ጨዋታቸው ምን ይመስል ነበር? ትሬንት አሌክሳንደር አርኖልድ የኮምሃኒ ኬለር ጉዳይና በሊቨርፑል ቤት አንድ ቁልፍ ተጫዋቻቸው ወደ ልምምድ መመለሱን አስመልክቶ መረጃዎችን ይዘንላችኋል። በቼልሲ የመረጃ ክፍለ ጊዜያችን ወጣት ተጫዋቾችን ለማስፈረም ጥረት ላይ ይገኛል። በተለይም የቼልሲ መልማዮች አሁንም ተጫዋቾችን እየተመለከቱ ይገኛሉ። ኤንዞ ፈርናንዴዝ ላይ በርከት ያሉ ትችቶችን ያቀረበና የኤንዞ ማሬስካን ውሳኔ ትክክለኝነት ያረጋገጠው የቀድሞ ተጫዋችን እናነሳለን። ከዛ በተጨማሪ ግን የቀድሞ የአርሰናል ተጫዋች ኢማኑኤል ፔቲም ስለ አንድ የቼልሲ ተጫዋች የሚያነሳው ነጥብ አለ። ገንዘብ ሊከፈልበት የሚገባው ተጫዋች ብሎታል ይህንን የቼልሲ ተጫዋች። በሲቲ መረጃችን ግን ዛሬ ትልቁን ሰበር መረጃ እናደርሳችኋለን። የማንቸስተር ሲቲ ደጋፊዎች በስፋት ጠብቁን። ሲቲ ቤት ከፔፕ ጋርዲዮላ ጋር በተያያዘ ሰበር መረጃ ያለን ውድ ቤተሰቦቻችን ሮድሪጎን እናነሳለን። በሲቲ ቆይታችን ቀጣይ በጣም ወሳኝ ጨዋታዎችም አሉት ማንቸስተር ሲቲ ታደምጡታላችሁም። ከፕሪሚየር ሊግ ክለቦች ቶትናም ሆትስፐርስ፣ ሳውዛምፕተን የመሳሰሉ ሌሎችም ክለቦችን መረጃዎችንም ይዘንላችኋል። በአውሮፓም የጥር ዝውውር መስኮት እየተቃረበ ነው። ከዝውውር ጋር በተያያዙም ሰፋ ያሉ መረጃዎችን ይዘናል። ቪኒሺየስ ጁኒየር፣ ባርሴሎና፣ ሪያል ማድሪድ፣ ሌሎች ትልልቅ ክለቦችና በይፋ ስራቸውን የሚለቁ አሰልጣኝን አስመልክተን የምናደርሳችሁ መረጃዎች አሉ። በአጠቃላይ ለሚቀጥሉት ጥቂት ደቂቃዎች ከኛ ጋር ከቆያችሁ እነኚህና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ቆይታ የምታደርጉ ነው የሚሆነው። ውድ ቤተሰቦቻችን like እያረጋችሁ አበረታቱን። እንደዚሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ይቻላል። እንዲሁ መረጃዎችን ስንለቅ እንዲደርሳችሁ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን ግን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ለእስከዛሬውም ከልብ ከልብ ነው የምናመሰግነው ውድ ቤተሰቦቻችን። የኢትዮጵያ ብሔራዊ ቡድን እናስቀድም። ትላንትና ብሔራዊ ቡድናችን በጣም የተለየው ብሔራዊ ቡድን ነበረ። ሁሌ እንደዚህ ቢጫወት እስክንል ድረስ በጣም አስደምሞናል። የአፍሪካ ዋንጫም ማጣሪያ ምድብ የመጨረሻ ጨዋታዎች ትላንትና ተደርገዋል በየሀገራቱ። ታዲያ የኢትዮጵያ ብሔራዊ ቡድንም ዲሞክራቲክ ሪፐብሊክ ኦፍ ኮንጎን አስተናግደው 2-1 ድል አድርገዋል። የኢትዮጵያ ብሔራዊ ቡድን የማሸነፊያ ግቦች በረከት ደስታውና መሐመድ ናስር ከመረብ አሳርፈዋል። ዋሊያዎቹ በማጣሪያው አራት ጨዋታዎች ሲሸነፉ በአንዱ አቻ ተለያይተው በአንዱ ድል አድርገዋል። ይህንም ተከትሎ የኢትዮጵያ ብሔራዊ ቡድን በ4 ነጥቦች የምድቡ የመጨረሻ ደረጃን መያዝ አጠናቋል። ከምድቡ ዲሞክራቲክ ሪፐብሊክ ኦፍ ኮንጎና ታንዛኒያ ዋንጫ ሲያልፉ ኢትዮጵያና ጊኒም ከውድድሩ ማለፍ ሳይችሉ መቅረታቸው ይታወቃል። ትላንትና ግን ብሔራዊ ቡድናችን ፍጹም የተለየ ነበረ። ሙሉ የበላይነት ነበረው። ብዙ አስደናቂ ነገሮችን ሜዳ ላይ ሲያደርግ ነበርና በጣም ያስቀናል፣ በጣም የሚያስቆጫል። ብሔራዊ ቡድን ለምን ትላንትና ብቻ፣ ለምን ሁሉንም የማጣሪያ ጨዋታዎች ላይ በዚህን ያህል ደረጃ ጥራት ኖሮት አልተጫወተ የሚለው በጣም የሚያስቆጭ አጋጣሚ ነበር። ግን ለቀጣይም ጨዋታዎች መነሳሻ የሚሆን ውጤት ነበረ ትላንትና የተመዘገበው። ትላንትና በአፍሪካ ዋንጫም ሌሎችም የማጣሪያ መርሃ ግብሮች ተደርገው ነበር። ዩጋንዳ ኮንጎን 1-0 ድል አድርጋለች። ሞዛምቢክ ጊኒ ቢሳኦን 2-1 በሆነ ውጤት ማሸነፍ ችላለች። ለጊኒ ቤቶ ነው ግብ ማስቆጠር የቻለው። ለሞዛምቢክ ደግሞ ላንጋና ራፊቲዮ ግቦቹን አስቆጥረውላቸዋል። ዛምቢያ ሴራሊዮንን 2-0 በሆነ ውጤት ድል አድርጋለች። ግብፅ ከቦትስዋና ያደረጉት ጨዋታ 1-1 ሲጠናቀቅ በ8ኛው ደቂቃ ላይ ካቦቷ ለቦትስዋና፣ በ15ኛው ደቂቃ ላይ ትሬዝጌት ለግብፅ ግብ አስቆጠሩም። ከዛ በኋላ የተቀሩት ደቂቃዎች ላይ ግብ መቆጠር አልቻለም። ደቡብ አፍሪካ ደቡብ ሱዳንን 3-0 በሆነ ውጤት ድል አድርጋታለች። ካሜሩን ዛምቢያን 2-0 በሆነ ውጤት ድል ማድረግ ችላለች። አቡበከር ቪንሴንት አቡበከር እና እንደዚሁም ደግሞ ሁዱ ነበሩ ለካሜሮን ግቦቹን ያስቆጠሩት። ዲቨካንጃ ለዛምቢያ ብቸኛዋን ግብ አስቆጥሯል። ሴኔጋልም ቡሩንዲን 2-0 በሆነ ውጤት አሸንፋለች። ዲያራ ሁለቱንም ግቦች ከመረብ ማሳረፍ ችሏል ለሴኔጋል ብሔራዊ ቡድን። አይቮሪኮስትን በሰፊ ግብን ያሸነፈችው ቻድን 4-0 በሆነ ውጤት ድል ማድረግ ችላለች። ቦያን አንዳጋራ፣ አጉዱ እንዲሁም ደግሞ ዲኪያቲያ ነበሩ ግቦቹን ለአይቮሪኮስት ማስቆጠር የቻሉት። በጣም ሰፊ ግብ ልዩነት የተጠናቀቀው ደግሞ ማሊ ከኢስትዋኒ ያደረጉት ጨዋታ ነው። ማሊ ጨዋታውን 6-0 በሆነ ውጤት ድል ማድረግ ችላለች። በጨዋታው ላይ ኒኔ ሃትሪክ መስራት ችሏል። በ17ኛው፣ በ23ኛው እና በ76ኛው ደቂቃ ላይ ሁለት ግቦች ደግሞ ያስቆጠረው ዱዋምባና ነው። በ42ኛው እና በ89ኛው ደቂቃ ላይ በጨዋታው አንድ ግብ ያስቆጠረው ቱሬን የመክፈቻዋን ግብ 6-0 በሆነ ውጤት ኢስትዋኒያን ባሸነፉበት መርሃ ግብር ላይ ከዚህ እነኚህ ጨዋታዎች መጠናቀቅም በኋላ እንግዲህ 24ቱ ለአፍሪካ ዋንጫ ያለፉ ሀገራት ይፋ ተደርገዋል። ሞሮኮ፣ ቡርኪና ፋሶ፣ ካሜሮን፣ አልጄሪያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሴኔጋል፣ ግብፅ፣ አንጎላ፣ ኢኳቶሪያል ጊኒ፣ ኮት ዲቫር፣ ጋቦን፣ ዩጋንዳ፣ ደቡብ አፍሪካ፣ ቱኒዚያ፣ ናይጄሪያ፣ ዛምቢያ፣ ዚምባብዌ፣ ማሊ፣ ካሜሮን፣ ኮሞሮስ፣ ሱዳን፣ ቤኒን፣ ታንዛኒያ፣ ቦትስዋና እና ሞዛምቢክ ሆነው ተጠናቋል ማለት ነው። እነኚህ ሀገራት በ2025 በሞሮኮ በሚደረገው የአፍሪካ ዋንጫ የሚፋለሙ ሀገራት መሆናቸው ተረጋግጧል ማለት ነው። ሊነጋጋ ሲል በኢትዮጵያን የሰዓት ቀመር ማለት ነው የላቲን ሀገራት ደግሞ ለዓለም ዋንጫ ለማለፍ ሲፋለሙ ነበረ። በተለይም ኢኳዶር ከኮሎምቢያ ያደረጉት ጨዋታ ኢኳዶር በቀይ ካርድም ቢሆን ተጫዋች ጎሎባት ጨዋታውን 1-0 በሆነ ውጤት ድል አድርጋለች። ቺሊ ቬንዙዌላን 4-2 በሆነ ውጤት ድል ስታደርግ በምሽቱ ተጠባቂ የነበረው ጨዋታ በአርጀንቲናና ፔሩ መካከል የነበረው መርሃ ግብር ነው። ጨዋታው በአርጀንቲና 1-0 ድል አድራጊነት ሲጠናቀቅ ግቧን ደግሞ ልማደኛው ላውታሮ ማርቲኔዝ አስቆጥሯል። ላውታሮ ማርቲኔዝ 32ኛ ግቡን አስቆጥሯል ለአርጀንቲና ብሔራዊ ቡድን። ይሄም ከዲያጎ አርማንዶ ማራዶና እኩል እንዲሆን አድርጎታል ማለት ነው። በጣም አስደናቂ የሚባል ጉዞ ላይ ይገኛል ይህ ተጫዋች። በጨዋታው assist ያደረገለት ደግሞ ሊዮኔል አንድሬስ ሜሲ ነበረ። ሊዮኔል አንድሬስ ሜሲ ለሀገሩ 58ኛ assist ኡ ላይ ደርሷል። ይሄም ከፍተኛው ያደርገዋል። በ assist ደረጃ ከዚህ በፊት ለሀገሩ assist በማድረግ በርካታ assist ኦችን በማድረግ የአሜሪካው ተጫዋች ላንደን ዶኖቫን ነበረ በ58። አሁን ይሄንን ተስተካክሎታል ሊዮኔል አንድሬስ ሜሲ ማለት ነው። በእግር ኳስ ሕይወቱ ደግሞ አጠቃላይ 379ኛውን assist ነው ሊዮኔል አንድሬስ ሜሲ ማድረግ የቻለው። የሊዮኔል አንድሬስ ሜሲን በ2024 ከዚህ በኋላ ሲጫወት አንመለከተውም ማለት ነው። ስለሆነም ሊዮኔል አንድሬስ ሜሲ እግር ኳስ ሲጫወት የምንመለከተው በፈረንጆቹ 2025 በኋላ ነው ውድ ቤተሰቦቻችን። ስለሆነም ሊዮኔል አንድሬስ ሜሲን ለመጨረሻ ጊዜ ተመለከትነው ማለት ነው። ሀገሩ አርጀንቲናም ፔሩን 1-0 ስታሸንፍ በጨዋታው assist ማድረግ ቻለ። በአውሮፓ ደግሞ የዩኤፋ ኔሽንስ ሊግ መርሃ ግብሮች ሲደረጉ ነበረ።
በተለይም ባልተጠበቀ ሁኔታ ታርኪ ተሸንፋለች። ትላንትና በሞንቴኔግሮ 3-1 በሆነ ውጤት ተሸንፋለች። ኮሮስቶቪች ሃትሪክ ሰርቷል ለሞንቴኔግሮ። ሶስቱን ግቦች 29ኛው፣ 45ኛውና 73ኛው ደቂቃ ላይ ግብ አስቆጥሯል። ያልዲዝ ነበረ ብቸኛዋን ከሽንፈት ያልታደገች ግብ ለቱርክ ብሔራዊ ቡድን ማስቆጠር የቻለው። ሌላኛው ዌልስና አይስላንድ ያደረጉት ጨዋታ ነበረ። ዌልስ አይስላንድን 4-1 በሆነ ውጤት ስታሸንፍ ኪውሊን ሁለት ግቦችን ሲያስቆጥር ብሪያን ጆንሰን እና ዊልሰን ቀሪ ግቦቹን አስቆጥረዋል። ለአይስላንድ ጉድሰን ነበረ ብቸኛዋን ግብ ማስቆጠር የቻለው። ይህንም ተከትሎ እንግዲህ ዌልስ ለዩኤፋ ኔሽንስ ሊግ ኤ ስታልፍ ተርኪ ደግሞ ለ play off ደርሳለች ማለት ነው። በ play off ከተሸነፈች ወደ ኔሽንስ ሊግ ቢ የምትወርድ ይሆናል ማለት ነው። ሌላኛው ጨዋታ በቦስኒያ ሄርዞጎቪና እና በኔዘርላንድ መካከል የነበረው መርሃ ግብር ነው። ጨዋታው 1-1 በሆነ ውጤት ተጠናቋል። ብሪያን ብሮሚ ነበረ ብቸኛዋን ግብ ለኔዘርላንድ ያስቆጠረው። ዲሚርቮች በቦስኒያ ሄርዞጎቪና በኩል የአቻነቷን ግብ ማስቆጠር ችሏል። ጀርመን ከሃንጋሪም ሌላኛው ተጠባቂ ጨዋታ ነበረም። በጨዋታው 1-1 በሆነ ውጤት ሲጠናቀቅ ኒማች 77ኛው ደቂቃ ላይ ለጀርመን፣ ዶሚኒክ ሶቦስላይ ደግሞ ለሃንጋሪ 99ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው 1-1 ተጠናቀቀ። እጅግ በጣም በርካታ ግቦችን የተመለከትንበት የምሽቱ የዩኤፋ ኔሽንስ ሊግ ጨዋታ ስዊድን አዘርባይጃንን 6-0 በሆነ ውጤት ያሸነፈችበት ነበረም። ልማደኛው ተጫዋች ቪክተር ጊዮሬስ 26፣ 37 እንደዚሁም 58 እና 70ኛው ደቂቃ ላይ ግብ አስቆጥሯል። ያም ማለት በጨዋታው ላይ አራቱን ግቦች ያስቆጠረው እሱ ነው ማለት ነው። ቀሪዎቹን ግቦች ኩሉሴቭስኪ 10ኛው ደቂቃ ላይ እንደዚሁም ደግሞ አሌክሳንደር አይሳክ ፍጹም ቅጣት ምት አምክኗል። በ VAR ተሽሮበታል። ትላንትና በጣም አስከፊ ነበረ ለአሌክሳንደር አይሳክ። ዱሳን ኩሉሴቭስኪ ሁለቱን ግቦች አስቆጥሯል ማለት ነው። 42ኛው ደቂቃ ላይ በ VAR ተሻረበት። 48ኛው ደቂቃ ላይ ፍጹም ቅጣት ምት አምክኗል አሌክሳንደር አይሳክ። ቪክተር ጊዮሬስ ግን ትላንትና በጣም ልዩ ምሽት ነበረ። በአጠቃላይ በዚህ 2024 የፈረንጆቹ ከገባ ሊጠናቀቅ እንግዲህ ጥቂት ወራት ቀሩት። እስካሁን 55 ጨዋታዎችን አድርጓል ለክለብና ለስፖርቲንግ ሊዝበን 55 ጨዋታ አድርጎ 58 ግብና 16 assist አለው። እጅግ በጣም የተለየ ነው። ከተጫወተውም ጨዋታ በላይ ግብ አለው። ከደመርናቸው ደግሞ እጅግ ላቅ ያለ ቁጥርም አለው በዚህ ረገድ ቪክተር ጊዮሬስክ ማለት ነው። የቶትናም ሆትስፐርሱ ኩሉሴቭስኪ ደግሞ ትላንትና ሁለት ግቦችን በጨዋታው ላይ ማስቆጠር ቻለ። ከሁለት ግቦች በተጨማሪ አንድ የቪክተር ጊዮሬስክን ኳስ assist አደረገ። ሰባት እድሎችን ፈጠረ። 68 ኳሶች ውስጥ 56ቱም ትክክለኛ የማቀበል ስኬት ነበራቸው። 16 ኳሶችን መልሶ ነጥቋል። 9 የመሬት ላይ ግንኙነቶችን የአንድ ለአንድ ማለት ነው አሸንፏል። ከአራት dribble ኦች አራቱንም አሳክቷል። እንደዚሁም አራት ጥፋቶችን አሸንፈዋል። ሁለት ትልልቅ የግብ ዕድሎችን ፈጥሯል። አንድ ሸርተቴም ወርዷል። አንድ እንግዲህ ኢላማውን የጠበቀ cross ወደ ፍጹም ቅጣት ምት ውስጥ አድርጓል። አንድ እንግዲህ ረጅም ኳስ በስኬት ማቀበል ችሏል። ዱሳን ኩሉሴቭስኪ በጣም አስደናቂ ምሽት ነበረ ለሱም። ለወደፊቱ የስዊድን ብሔራዊ ቡድን የማጥቃት አማራጮቹ ሰፊ መሆናቸውንም ትላንት ተመለከትን። ቪክተር ጊዮሬስ፣ አሌክሳንደር ኢሳክ፣ ዱሳን ኩሉሴቭስኪ፣ አንቶኒ ኢላንጋ፣ ሉካስ በርግቫል በጣም አስደናቂ ምሽት ነበረ ትላንትና ማሳለፍ የቻሉት። የስዊድን ብሔራዊ ቡድንም ከዝላታን ኢብራሂሞቪች በኋላ የፊት መስመሩ ላይ ሁነኛ ተጫዋቾችን እያፈራ ይገኛል። ያስደነቀን ግን ቪክተር ጊዮሬስክ ነው። ለማንኛውም ቪክተር ጊዮሬስክ ይሄ የውድድር ዓመት ደግሞ ከተጀመረ በአጠቃላይ ለብሔራዊ ቡድንና ለክለብ 32 ግቦችና 12 assist ኦችን ማድረግ ችሏል። በጣም የተለየ ጊዜን እያሳለፈ ይገኛል። በተለይም ይህ ተጫዋች ባለፉት አምስት ጨዋታዎች 12ኛ ግቡ ላይ ነው የደረሰው። ቢያንስ በጨዋታም ከሁለት በላይ ግቦችን የሚያስቆጠርላቸው ተጫዋች ሆኗል ማለት ነው። ይህ ተጫዋች በቀጣይ ክረምት ስፖርቲንግ ሊዝበንን ይለቃል። ሮበን አሞሪምን ተከትሎ ወደ ዩናይትድ ወይስ ወደ ፈላጊዎቹ ቼልሲና አርሰናል ያመራል የሚለው ደግሞ ሌላ የሚጠበቀው ዝውውር ነው። የዚህ ልጅ ስምን በክረምት በስፋት እንሰማዋለን ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ከዓለም ዋንጫም የማጣሪያ ጨዋታዎች በላቲን፣ ከአውሮፓ የዩኤፋ ኔሽንስ ሊግ መርሃ ግብሮችና ከአፍሪካ ዋንጫ የማጣሪያ ጨዋታዎች ወጣ እንበልና ደግሞ ሌሎች አጫጭር ስፖርታዊ መረጃዎችን እናድርሳችሁ። በስፖርት ዓለም እጅግ በጣም ተወዳጁ ሰው ከዚህ በኋላ በውድድሩ ላይ አልሳተፍም ብሏል። ራፋኤል ናዳል እንግዲህ ቴኒስ ከዚህ በኋላ አይጫወትም፣ ከቴኒስ ዓለም ራሱን አግልሏል። የምንጊዜም ምርጥ ስፖርተኞች ውስጥ በግንባር ቀደምትነት እናገኘዋለን ራፋኤል ናዳል። ከዚህ በኋላ ግን ቴኒስ በቃኝ ብሏል። ያው እግር ኳስ ዓለም ጫማ ሰቀሉ እንላለን ተጫዋቾች፣ እግር ኳስ ተጫዋቾች ማለት ነው። ግብ ጠባቂዎች ጓንት ሰቀሉ እንላለን። የሜዳ ቴኒስ ተጫዋቾች ምን ሰቀሉ እንላለን? በሀሳብ መስጫ ሳጥናችን ላይ ያደርሱን። ራፋኤል ናዳል ግን በቃኝ ብሏል፣ ሜዳ ቴኒስ ማለት ነው። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ የዣቪ አሎንሶ አድናቂ ናቸው ተብሏል። የቀድሞ ተጫዋቻቸውና አሁኑን አሰልጣኝ ይወዱታል። በቀጣይም ትክክለኛው የሪያል ማድሪድ አሰልጣኝ ይሆናል ብለው የሚያምኑት ሰው እሱ ነው። ከካርሎ አንቸሎቲ ጋር ያላቸው ግንኙነት ሲቋረጥ በቀጥታ ዣቪ አሎንሶን የሪያል ማድሪድ አሰልጣኝ አድርገውም እንደሚሾሙት ነው ፋብሪዚዮ ሮማኖ ያስነበበው። ክርስቲያኖ ሮናልዶም 30 ዓመቱ ከገባ በኋላ 548 የግብ አስተዋጽኦ ላይ ደርሷል። በቀጣይ እንግዲህ ሁለት የግብ አስተዋጽኦ የሚያደርግ ከሆነ ወደ 550ኛው ላይ ይጠጋል። ይህ ቁጥር በአንድም ተጫዋች አልተመዘገበም። 30 ዓመት ከሞላቸው በኋላ አርዳ ጉለር ለሪያል ማድሪድ የመጫወቻ ደቂቃ አሁንም እያገኘ አይደለም። 2023 ክረምት ላይ ነበረ ሪያል ማድሪድን ከፌነርባቼ የተቀላቀለው። በጣም አስገራሚ ነገር ታዲያም ሪያል ማድሪድን ከተቀላቀለ በኋላ 744 ደቂቃዎችን ለሪያል ማድሪድ ተጫውቷል። ለሀገሩ ግን 931 ደቂቃዎችን መጫወት ችሏል እና ብዙ ደቂቃዎችን መጫወት የነበረበት በክለብ ደረጃ ነው። ክለብ በየሳምንቱ ሁለት ጨዋታዎችን ሊያደርግ የሚችልበት አጋጣሚ ስላለ ግን በመሀል እየተጠራ ለብሔራዊ ቡድኑ የሚያደርጋቸው ጨዋታ ደቂቃዎች ይበልጣሉ። ከዚህ ተጫዋች ጋር በተያያዘ በፕሪሚየር ሊግ ተጨማሪ መረጃን እናደርሳችኋለን። የአሜሪካ ሜጀር ሊግ ሶከሩ ክለብ የሊዮኔል አንድሬስ ሜሲው ክለብ ኢንተር ሚያሚ አርጀንቲና አሰልጣኝ ታታ ማርቲኖ ጋር ሊለያይ መሆኑ ተዘግቧል። አሰልጣኝ ታታ ማርቲኖ በግል ጉዳይ ምክንያት ኢንተር ሚያሚን ለመልቀቅ ማሰባቸውን ጊቭሚ ስፖርት አረጋግጧል። አሰልጣኙ ባለፈው ዓመት ኢንተር ሚያሚን ተረክበው የሊግ ካፕ እና የሱፐር ስፖርትስ ሺልድ ዋንጫን አሳክተው ነበረ። ኢንተር ሚያሚ በቅርቡ በአታላንታ ዩናይትድ ተሸንፎ ከአሜሪካ ሜጀር ሊግ ሶከር ጥሎ ማለፍ የመጀመሪያ ዙር ጨዋታ ውድድር ውጭ መሆኑ የሚዘነጋ አይደለም። አሁን ታዲያ በግል ጉዳይ ምክንያት ኢንተር ሚያሚ ጋር እንደሚለያዩ ነው ይፋ የተደረገው። ሮበርት ሌዋንዶስኪ ለተጨማሪ ዓመታት ከባርሴሎና ጋር የሚያቆየውን ኮንትራት ለመፈራረም እቅድ ይዟል ተብሏል። ክለቡ ባርሴሎናም ተጫዋቹ ለተጨማሪ ዓመት እንዲፈርም ይፈልጋል። ተጫዋቹም እንደዚሁ ፍላጎት አለውና በቀላሉ ኮንትራቱን በባርሴሎና ቤት ያራዝማል ተብሎ ይጠበቃል። በዚህ ቡድን ውስጥ ቁልፍ ከሚባሉ ተጫዋቾች አንደኛው ሮበርት ሌዋንዶስኪ ነው። በአውሮፓ አምስት ታላላቅ ሊጎች ውስጥም ብዙ ግቦችን ያስቆጠሩ ቡድኖችን ብንመለከት የእሱ ቡድን ባርሴሎና ቀዳሚ ነው፣ በሊግ ደረጃ ማለት ነው። በስፔን ላሊጋ 31 ግቦች አሉት ባርሴሎና። ፓሪሰን ጀርሜን 29 ሁለተኛ፣ ባየር ሙኒክ በ24 ሶስተኛ፣ አታላንታም በ22 ነጥብ ከጣሊያን ሴሪም ወደ አራተኛ ደረጃ ይገኛል። ማርሴ ከፍራንስ ሊግ 19 ግቦች አሉት፣ ወደ አምስተኛ ነው ከአውሮፓ አምስቱ ታላላቅ ሊጎች። የፊት መስመር አጥቂ ሮቤርት ሌዋንዶስኪ እነኚህ 31 ግቦች ላይ ትልቁ ድርሻ አለው። በቀጣይ ኮንትራቱን ይፈርማል ተብሎ ይጠበቃል በባርሴሎና። ቪኒሺየስ ጁኒየርን እናንሳ። ከልጅነት ጀምሮ በስቃይ ነው የኖርኩት ብሏል። ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር ከልጅነቱ ጀምሮ በአስቸጋሪ ሁኔታ ውስጥ መኖሩን ገልጿል። የብራዚል ብሔራዊ ቡድን ማህበራዊ ሚዲያ ጋር ቆይታ ያደረገው ቪኒሺየስ ጁኒየር በቆይታው የተለያዩ ሀሳቦችን አንስቷል። ከተወለድኩ ጀምሮ በጭንቀትና ጫና ውስጥ ነው የኖርኩት የሚለው ቪኒሺየስ ጁኒየር አስቸጋሪ ከሆነ ቦታ ስለመጣው ብዙ ስቃይ ደርሶብኛል ብሏል። ስፔን ውስጥ ስለደረሰበት የዘረኝነት ጥቃት ያነሳው ቪኒሺየስ ስፔን ውስጥ በጣም ብዙ ጉዳት ደርሶብኛል ያለ ሲሆን ችግሩ አሁንም በተወሰነ መልኩ መቀጠሉን አረጋግጧል። አሁን ስፔን ውስጥ ዘረኝነትን በሚጸየፉ ሰዎችና ክለቦች ትልቅ እርዳታ ሁኔታው የተወሰነ መሻሻልም እንዳለበት ነው ቪኒሺየስ ጁኒየር የተናገረው። በትላንትናው ዕለት እንግዲህ ይህ ተጫዋች በተለይም ቪኒሺየስ ጁኒየር የዲኤንኤ ምርመራ አድርጎ ነበረ። በዚህ መሰረት የቪኒሺየስ ጁኒየር የዘር ሀረግ ከካሜሮን መሆኑ ተረጋግጧል። በዚህም ቪኒሺየስ ጁኒየር እና የብራዚል ፌዴሬሽን ሰርተፍኬት ይዘው ፎቶ ተነስተዋል። የቪኒሺየስ ጁኒየር የዘር ሀረግ ከካሜሮን መሆኑም ትላንትና ተረጋግጧል። ቦሩሲያ ዶርትመንድ ቀጣዩን ጁድ ቤሊንግሃምን ማስፈረም ይፈልጋሉ። 25 ሚሊዮን ዩሮ በሰንደርላንድ የተለጠፈበት የጁድ ቤሊንግሃም ታናሽ ወንድም ጆብ ቤሊንግሃምን ለማስፈረም በቦሩሲያ ዶርትመንድ በኩል ጥረት እየተደረገ ነው ተብሏል። ገና 19 ዓመቱ ነው። ወንድሙን ጁድ ቤሊንግሃምን እንግዲህ በትልቅ ደረጃ እንዲጫወት ያደረገው ክለብ ቦሩሲያ ዶርትመንድ እንደሆነ የማይዘነጋምና በቀጣይም ወንድሙን ወስደው በትልቅ ደረጃ እንዲጫወት ማድረግ ይፈልጋሉ ተብለዋል። የናፖሊው ዳይሬክተር ማናስ ለክቫርትስኬሊያን ሀሳባቸውን አጋርተዋል። እኛ ከተጫዋቹ ጋር አዲስ ውል መፈራረም እንፈልጋለን። እስካሁን ድረስ በንግግር ላይ ነን። ስምምነት ላይ ባንደርስ እንኳን በድጋሚ በዓመቱ መጨረሻ መወያየታችንን እንቀጥላለን ብለዋል። ስለሆነም ክቫርትስኬሊያን በርካታ ፈላጊዎች ቢኖሩትም ዋነኛ ፍላጎታችን ግን ተጫዋቹን ከመሸጥ ይልቅ በክለባችን ማቆየት ነው ብለዋል። የናፖሊው ዳይሬክተር ማናስ ለክቫርትስኬሊያን ባነሱት ነጥብ የቀድሞ የሪያል ማድሪድ ተጫዋችና አሰልጣኝ ዚነዲን ዚዳን በጣም በጣም የማድሪድ ደጋፊ ነኝ ብሏል። ቃል በቃል እንደዚህ ነው ያለው። በጣም ማድሪድን እወዳለሁ፣ የማድሪድ ደጋፊ ነኝ። ግን ማንኛውም ክለብ ደጋፊዎች በዚህ ሰዓት አንድን ታላቅ ተሰጥኦ ማድነቅ አለባቸው ብለዋል። ይህን ላሚን ያማል ነው ብለዋል። ሁላችንም ያስገርሙናል። በሚቀጥለው የውድድር ዘመን የባላንዶር ሽልማት የማግኘት እድል እንዳለው አምናለሁኝ። እሱ ልዩና የተለየ ተጫዋች ነው። እኔ የሪያል ማድሪድ ፕሬዚዳንት ብሆን ያማልን ለማስፈረም እሄድ ነበር ብሏል። በዚህ ዩሮ ዋንጫ ላይ ብዙ የመጋፈጥ ስነልቦናም ሆነ ብስለት እንደሌለው ብዙዎች ያመኑ ቢሆንም ያማል ግን ድንቅ ብቃቱን አስመስክሯል ብሏል። ሻምፒዮን ሲሆን ከውድድሩ ምርጥ ተጫዋቾች አንዱና በዩሮ ምርጥ ወጣት ተጫዋቾች አንዱ ነበረ። አሁን በክለብ ደረጃም በብሔራዊ ቡድንም በትልቁ የሚጠራ ተጫዋች ነው። የማንም ደጋፊ ብትሆን ማድሪድን በጣም በጣም ብወደውም ምንም ጥርጥር የለውም ላሚን ያማልን ከማድነቅ ግን አይከለክለኝም ብሏል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እያጋራናችሁ እንገኛለን። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች እንሻገር። እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁን ቆዩን። በሪያል ማድሪድ ቤት የመጫወቻ ደቂቃ ካላገኙ ተጫዋቾች አንደኛው ኤንድሪክ ነው። ለብራዚል ብሔራዊ ቡድንም ይሄኛው international break ጥሪ ያመለጠው በዛ ምክንያት እንደሆነ ይታወቃል። ሳውዛምፕተኖች ታዲያ እስከ ዓመቱ መጨረሻም ደሞዙን እየከፈልን እኛ ጋር ይቆይ ሊሉ ለሪያል ማድሪድ ወይም ጥያቄ ሊያቀርቡ ፍላጎት እንዳላቸው ዴሮ ስፖርት አስነብቧል። ተጫዋቹ የመጫወቻ ደቂቃ ቢፈልግም ወደ ሳውዛምፕተን ግን ያመራሉ የሚለው ደግሞ ሌላ በትልቁ የሚነሳው ጥያቄ ነው። ቶትናም ሆትስፐርሶች ክርስቲያን ሮሜሮን ለመሸጥ እቅድ አላቸው ተብሏል። እናም በዚህ ተጫዋች ዙሪያ ላይ ከውሳኔ የሚደርሱት ግን ቀጣይ እሱን የሚተካላቸው ተጫዋች በገበያው ላይ የሚያገኙ ነው ተብሏል። በጥር የዝውውር መስኮት እሱን የሚተካ ተጫዋች ካገኙ ክርስቲያን ሮሜሮን ለፈላጊ ክለቦች ለመሸጥ ፍላጎት እንዳለው ቶትናም ሆትስፐርስ ፉትቦል ኢንሳይደር አስነብቧል። የፉልሃሙ የመሀል ተከላካይ ጆሻም አንደርሰን ወይም ጆዋኪም አንደርሰን በበርካታ ክለቦች እየተፈለገ እንደሆነ ይታወቃል። ቶትናም ሆትስፐርስ ሌላኛው የዚህ ተከላካይ ፈላጊ ሆኖ ብቅ ማለቱን ነው እንደዚሁ ትራንስፈር ኒውስ በፊት ገጹ ላይ ይዞት የወጣው። ከዝውውር ጋር በተያያዘ የሰሜን ለንደኑ ክለብ ቶትንሃም በጥርና በክረምት ከባባድ ዝውውሮችን ይፈጽማል ተብሎ ይጠበቃል። ሌላ በመልማዮቻቸው በኩል የተመለከቱት የቫሌንሺያውን የ21 ዓመት ባለተሰጥኦ ተጫዋች ጂቫንን ነው። ይህን ተጫዋች ለማስፈረም በርካታ ክለቦች ፍላጎት አላቸው። ተጫዋቹ የተከላካይ አማካይ ቦታ ላይ የሚጫወት ሲሆን 81 ሚሊየን ፓውንድ በቫሌንሺያ በኩል እንደተቀመጠ በጊቭሚ ስፖርት አስነብቧል። ነገር ግን ቶትናሞች ይህን ያህል ገንዘብ ይከፍላሉ ተብሎ አይጠበቅም። የዛሬው ሰበሩ ዜናችን አሰልጣኝ ፔፕ ጋርዲዮላ ነው። ከማንቸስተር ሲቲ ጋር ለአንድ ዓመት ይቆያል። ተጨማሪ የማራዘም አንቀጽ በውስጡ ያካተተ ስምምነት በትላንትናው ዕለት በሲቲ ቤት ተፈጽሟል። ፔፕ ጋርዲዮላ በማንቸስተር ሲቲ ቤት ቢያንስ ቢያንስ ለሚቀጥለው 2026ም በአሰልጣኝነት እንደሚቀጥል ሲረጋገጥ እስከ 2027ም የማራዘም አንቀጽ በውስጡ ተካቷል ማለት ነው። ዴቪድ ኦርንስቴይን፣ ፋብሪዚዮ ሮማኖ፣ ስካይ ስፖርት በፊት ገጻቸው ላይ በሰበር ይሄንን መረጃ ይዞት ወጥቷል። እንደ ዴቪድ ኦርኔስቴም ዘገባ ከሆነ ፔፕ ጋርዲዮላ በሲቲ ቤት አንድ ዓመት ውሉን አራዝሟል። ውድ ቤተሰቦቻችን፣ በእርግጥ የፔፕ ጋርዲዮላ ኮንትራት ጉዳይን በተመለከተ ጥርጣሬዎች ነበሩ እንጂ ሊቆይ የሚችልባቸውን በርካታ አማራጮች እንደነበሩም ሲነሳ ነበረ። የአርሰናል፣ የሊቨርፑል፣ የቼልሲ፣ የዩናይትድ ደጋፊዎች የፔፕ ጋርዲዮላን ከፕሪሚየር ሊግ መውጣት በጉጉት ይጠብቁት ነበር፣ ምንም ጥርጥር የለውም። በርካቶችም ፔፕ ጋርዲዮላ እያለ የፕሪሚየር ሊግ ዋንጫን ማሰብ በጣም ሩቅ ነው ይላሉ። ቢያንስ ቢያንስ ፔፕ ጋርዲዮላን በጥቂቱ ለአንድ ዓመት በዚህ የውድድር ዓመት በተጨማሪ ማለት ነው 2026 የውድድር ዓመትን ሲመሩ እንመለከታለን። ካሻቸው ያራዝሙታል። የዘንድሮ የባላንዶር አሸናፊ ሮድሪ የፊታችን ቅዳሜ ማንቸስተር ሲቲ ከቶተንሃም ሆትስፐርስ ጋር በሚያደርጉት ጨዋታ ሽልማቱን በኢቲሃድ ስቴዲየም እንደሚያስመለክት ተገልጿል። ተጫዋቹ ሽልማቱን ከጨዋታው መጀመር አስቀድሞ በስቴዲየም እንደሚያሳይና ከደጋፊዎች ጋር ደስታውን እንደሚጋራም ነው የተዘገበው።
ስፔን የመሃል ሜዳ ተጫዋች ሮድሪ ባላንዶር ያሸነፈ የመጀመሪያው የማንቸስተር ሲቲ ተጫዋች መሆኑ ይታወቃል። ሮድሪ በቅርቡ ባጋጠመው የ ACL ጉዳት ምክንያትም ለረጅም ጊዜ ከሜዳ ይርቃል። ከ2008 የፈረንጆች አቆጣጠርም በኋላ የፕሪሚየር ሊግ ተጫዋች ሆኖ ባላንዶር ያሸነፈ የመጀመሪያው ተጫዋች እንደሆነም ይታወቃል። ቅዳሜ ከቶተንሃም ሆትስፐርስ ጋር ጨዋታቸውን እንደሚያደርጉም ይታወቃል። ከዚህ ጨዋታ በኋላ በሻምፒዮንስ ሊግ ፌኖርድን፣ በፕሪሚየር ሊግ ሊቨርፑል፣ ኖቲንግሃም ፎረስት፣ ክሪስታል ፓላስ፣ ከዛ መልሶ በሻምፒዮንስ ሊግ ዩቬንቱስን ይገጥምና ተመልሶ ደግሞ ማንቸስተር ዩናይትድን የሚገጥም ነው የሚሆነው። እነኚህ ጨዋታዎች እንግዲህ በጥቂት ቀናት ውስጥ የሚካሄዱ ናቸው። Almost በ22 ቀናት ውስጥ ነው እነኚህን ወደ ሰባት የሚጠጉ መርሃ ግብሮችን ማንቸስተር ሲቲ የሚያደርገው። ቼልሲ ቤት እንሂድ። የቀድሞ የአርሰናል ተጫዋች ኢማኑኤል ፔቲ ስለ ወቅቱ የቼልሲ ንብረት ስለሆነው ዊሊያም ኢስታቪዮ ሀሳቡን አጋርቷል። በእርግጥ አሁን በብራዚል ሊግ እየተጫወተ ነው። በ2025 ግን የቼልሲ ንብረት ሆኖ በቼልሲ ቤት መጫወት ይጀምራል። ይህን ተጫዋች በጥቂት ጨዋታዎች ላይ ተመልክቼዋለሁ ብሏል ኢማኑኤል ፔቲም። እናም በጣም የተለየ ተጫዋች ነው። ማንም ሰው ቢሆን እዚህ ተጫዋች ላይ ገንዘብ ከፍሎ የግሉ ማድረግን ይሻል። ገንዘብ ተከፍሎ ሊታይ የሚገባውም ተጫዋች ብሎታል ኢስታቪዮ ዊሊያንን። እናም የቼልሲ መልማዮች ሊደነቁ ይገባል። ይህ ተጫዋች በቼልሲ ቤት የተሳካ እንደሚሆንለት አምናለሁ። ነገር ግን በአሁኑ የእግር ኳስ ሕይወት ውስጥ ግን ነገሮች በፍጥነት ሲቀያየሩ ተመልክቻለሁ። ምናልባት የተለየ ነገር ካልገጠመው ድረስ ዊሊያም ኢስታቪዮ አሁን ያለው ብቃት የሚቀጥል ከሆነ በጣም የሚያስደንቅ ተጫዋች ነው። ተከፍሎ ሊታይ የሚገባ፣ ማንም ክለብ ገንዘብ አውጥቶበት ሊገዛው ከሚገባ ተጫዋች አንደኛው ሲል ነው ይሄንን ታዳጊ የቼልሲ ንብረት የሆነውን ተጫዋች ያደነቀው። የቀድሞ የፕሪሚየር ሊግ ተጫዋች እና ተከላካይ ዊሊያም ጋላስ ከኤንዞ ማሬስካ ጎን እንደሚቆም ተናግሯል። በተለይም ኤንዞ ፈርናንዴዝ ላይ በተወሰነው ውሳኔ ማለት ነው። ኤንዞ ፈርናንዴዝ ጨዋታ መጀመር የለበትም በሚለው ጉዳይ ላይ ማለት ነው። የቼልሲ ምርጥ 11 ብሎ ያስቀመጠው ግብ ጠባቂ ሮበርት ሳንቼዝ፣ በመከላከል ሪስ ጄምስ፣ ዌስሊ ፎፋና፣ ሌቪ ኮልዊል እንደዚሁም ደግሞ ማርክ ኮኮሬላን፣ በመከላከል ሞይሴስ ካይሴዶ፣ ሮሚዮ ላቪያ እና ኮል ፓልመርን የአማካይ ስፍራ ላይ ኖኒ ማዱዌኬ፣ ፔድሮ ኔቶና ኒኮላስ ጃክሰን በአጥቂ ስፍራ ላይ ይሄ ምርጡ የቼልሲ 11 ነው ብሏል። ኤንዞ ፈርናንዴዝ ሜዳ ላይ ካለ ትልቁ ችግር ጎል ይቆጠርበታል ቼልሲ፣ ይሄ system ኡን ያበላሻል። ስለሆነም ኤንዞ ፈርናንዴዝን ከካይሴዶ ጋር ማጣመር ተገቢ አይደለም። ፈርናንዴዝ ሲኖር ሜዳ ላይ 65 በመቶን ያጠቃል፣ 35 በመቶን ይከላከላል። ኔቶ፣ ፓልመር፣ ማዱኬ፣ ጃክሰንን ይዘህ እንደገና ፈርናንዴዝን እዚህ ቡድን ላይ መጨመር ቼልሲ ላይ አደጋ ማብዛት ነው። በፊት መስመር ላይ የሚጫወቱ እነኚህ ተጫዋቾች ብዙም የመከላከል ባህሪ የላቸውም እና እዚህ ላይ 35% ብቻ የሚከላከለውን ፈርናንዴዝን መጠቀም ተገቢ አይደለም። ስለሆነም ለእኔ ትክክለኛው ምርጫ ላቪያን ከካይሴዶ ማጣመር ነው ብሏል። የቀድሞ የተከላካይ ስፍራ ተጫዋች ዊሊያም ጋላስ የግል ሀሳብ ነው። ቼልሲ ለቋል። ለኖቲንግሃም ፎረስት እየተጫወተ ይገኛል። ካሉም ኡድሰን ኦዶይ በቼልሲ አካዳሚ ነው ያደገውም። በዓለማችን ትልቁ ክለብ ቼልሲ ነው። በአካዳሚም ደረጃ በጣም ትልቁ አካዳሚ ነው። ሙሉ መሰረተ ልማት ያሟላ ነው። በዛ ውስጥ ያደጉ ተጫዋቾች በሙሉ ስኬታማ ናቸው ብለዋል። እናም በዛ ቤት ውስጥ ማደጌ ለእኔ የተለየ ትርጉም ይሰጠኛል። ያ ቤት መቼም የምረሳው አይደለም። በተለይም በመሰረተ ልማቱ እጅግ በጣም የተለየ ነውና አካዳሚዎች እንደዚህ ሲሆኑ ትልቅ ተጫዋቾችን ለማፍራት እጅግ በጣም ወሳኝ ናቸው ሲል ተደምጧል። ከዝውውር ጋር በተያያዘ የቼልሲ መልማዮች ሊጉ ከተጀመረ ጊዜ አንስቶ የሚመለከቷቸው ተጫዋቾች አሉ ተብሏል። ጊቪ ስፖርት ሲመለከቱት የነበረው አንደኛው ተጫዋች ሊያም ዴላፕ ነው ብለዋል። የኢፕስዊች ታውኑን አስደናቂ ተጫዋች እየተመለከቱት ነው። ሌላኛው ቼልሲዎች የዓመቱን የክለብ ብሩጅ ተከላካይ ጆኤል ኦርዴኔዝን ላይ እንግዲህ ፍላጎት አላቸው። ይህንንም ተጫዋች እየተመለከቱት እንደሚገኙ ነው መረጃዎች እየወጡ የሚገኙት። በእነኚህ ተጫዋቾች ላይ እንግዲህ ወኪሎችን ልከው በጨዋታ ላይ የሚያደርጓቸውን እንቅስቃሴዎች ከቼልሲ ያጨዋወት ዘይቤና ከወቅቱ አሰልጣኝ ኤንዞ ማሬስካ ጋር system ጋር ሊሄዱ ይችላሉ አይችሉም የሚሉ ጉዳዮችን ባለሙያዎች እየተመለከቱ ነው ተብሏል። ከኮማኒ ኬለር ጋር በተያያዘም ቼልሲ ሰሞኑን ስማቸው ሲያያዝ ነበረ። ፋብሪዚዮ ሮማኖ በፍላጎት ደረጃ ቼልሲ ፍላጎት ይኑረው እንጂ እስካሁን ምንም አይነት ድርድር የሚሆን ውይይት እየተደረገ እንዳልሆነ አስነብበዋል። ግብ ጠባቂን ካነሳን በሊቨርፑል ቤት በጣም አስደሳች የሚባለው ዜና ግብ ጠባቂያቸው ተመልሶላቸዋል። አሊሰን ቤከር የመርሳይዱ ክለብ ሊቨርፑል ቁጥር 1 ግብ ጠባቂ አሊሰን ቤከር ካጋጠመው ጉዳት በማገገም ወደ ልምምድ መመለሱ ተገልጿል። ብራዚላዊ ግብ ጠባቂ አሊሰን ቤከር በትላንትናው ዕለት ከክለቡ ጋር የ21 ዓመት በታች ቡድን ጋር ማለት ነው መደበኛ ልምምድን መስራቱ ይፋ ተደርጓል። አሊሰን ቤከር አጋጥሞት በነበረው ጉዳት ምክንያት ለአንድ ወር ያክል ከሜዳ ርቆ መቆየቱ ይታወቃል። በተጨማሪም የመሃል ሜዳ ተጫዋች ሃርቪ ኤሊዮት በትላንትናው ልምምድ ላይ መሳተፉ ተረጋግጧል። ስለሆነም እነኚህ ተጫዋቾች በቀጣይ የ fitness ግምገማ ከተደረገላቸው በኋላ ለየትኛው ጨዋታ እንደሚደርሱ ይፋ ይደረጋል። ለሊቨርፑልያን አስደሳች ዜና ነው። ምናልባት ግን ኮኦማኒ ኬለር አሁንም ቁጥር 1 ግብ ጠባቂነቱን ይዞ መቀጠል እንደማይችል አስቀድመው አሰልጣኝ አርኔ ስሎት አረጋግጧል። አሊሰን ሲመለስ ቁጥር 1 ግብ ጠባቂያችን ነው ማለታቸው ይታወቃል። ኮማኒ ኬለር ግን ለሀገሩና ለሊቨርፑል በጣም አስደናቂ ጉዞ ላይ ይገኛል፣ ደቂቃ ባገኘባቸው ጊዜያት ማለት ነው። ሪያል ማድሪዶች አሁንም አይናቸውን ከትሬንት አሌክሳንደር አርኖልድ ላይ አልነቀሉም ተብሏል። እንግዲህ በሪያል ማድሪድ በኩል አስቀድመው የሚፈልጉት ነበር። አሁን ደግሞ ክለቡ ውስጥ ከገጠማቸው ጉዳት አንጻር እዚህ ተጫዋች ላይ ያላቸው ፍላጎት መደበኛ ነው። በሊቨርፑል ቤት ኮንትራቱን ለማራዘም ድርድር ላይ ቢሆንም ሪያል ማድሪዶች ግን በተጫዋቹ ተስፋ አልቆረጡም ብሏል ፋብሪዚዮ ሮማኖ። የሊቨርፑል ተጫዋቾች ትላንትና በሀገራት ግዳጅ ላይ እንዴት ነበሩ ካለን ትላንትና ኔዘርላንድ ከቦስኒያ ጋር ባከናወኑት ጨዋታ ላይ በተለይም በጨዋታው ላይ የሪያን ግራቨንበርች እና ኮዲ ጋክፖ ተጠባባቂ ወንበር ላይ ነበሩ። ይሄ በሊቨርፑል በኩል የኔዘርላንድ ብሔራዊ ቡድን አሰልጣኝ ሮናልድ ኩመን በወሰዱት ስራ በጣም ነው የተደነቁት። ሮናልድ ኩመን የሊቨርፑል ተጫዋቾችን ላብነት ያክል ቨርጅል ቫንዳይክ ወደ ሊቨርፑል እንዲመለሱ ያደረጉላቸው። ትላንትና ደግሞ ሌሎች ወሳኝ ተጫዋቾች በተጠባባቂ ወንበር እንዲጀምሩ ነው ያደረጓቸው። የሊቨርፑል ተጫዋቾች ጋር በተመለከተ በ international break ላይ በምን አይነት መንገድ ነው ትላንትና ፍልሚያ የነበራቸው ተጫዋቾች የተመለሱት የሚለውን ደግሞ ከጥቂት ደቂቃዎች በኋላ መረጃውን update የምናደርግላችሁ ይሆናል። በሪያል ማድሪድ ቤት ደቂቃ ያላገኘው ግን ለሀገሩ ደቂቃ የሚያገኘው አርዳ ጉለርን በተመለከተ በርካታ ክለቦች የማስፈረም ፍላጎት እንዳላቸው ይታወቃል። በጥር የዝውውር መስኮት ቢያንስ ለውሰት የቀሪዎቹን የውድድር ዓመት የዚህን የውድድር ዓመት ማስፈረም ይፈልጋሉ። አሁን በርከት ያሉ ምንጮች በፌነርባቼ ሳለ በጥብቅ ሲፈልገው የነበረው አርሰናል የተጫዋቹን ሁኔታ መከታተል ጀምሯል ነው የተባለው። በዚህ ዓመት ተጫዋቹ በሪያል ማድሪድ ቤት የሚያገኘው ደቂቃ እጅግ በጣም ውስን መሆኑ ፍሎሬንቲኖ ፔሬዝንም ጭምር እንዳበሳጨ ይታወቅ ነበረ። በተለይም ከኤንድሪክ ጭምር ማለት ነው። አርሰናሎች ሁኔታውን እየገመገሙት ይገኛሉ። አሁን ካጋጠማቸውም የጉዳት ቀውስ አንጻር እናም ለቡካዮ ሳካ እንደ backup እንዲሆናቸው ዘንድ ይህን ተጫዋች ቢያንስ ቢያንስ እስከ ውድድር ዓመቱ መጨረሻ በውሰት የግላቸው የማድረግ ፍላጎት አለ ተብሏል። በአርሰናል በኩል በቀጣይ በጥር የዝውውር መስኮት አርሰናል እዚህ ዝውውር ላይ ምን ያህል ይሄዳል? አርዳ ጉለርስ እውነት የመጫወቻ ደቂቃ ፍለጋ ሪያል ማድሪድን ቢያንስ ለውሰትም ቢሆን ይለቃሉ ወይ? በቀጣይ የሚጠበቀው ነው። ከበርካታ ክለቦች ፍላጎት እንዳለ ያውቃል። አሁንም ልቡ ያለው ሪያል ማድሪድ ውስጥ የመጫወቻ ደቂቃዎችን ማግኘት ነው ቢባልም የአርሰናል ጥያቄ ገፍቶ የሚሄድ ከሆነ ግን የተጫዋቹ ውሳኔ ምን ሊሆን ይችላል የሚለው በጉጉት የሚጠበቅ ነው የሚሆነው። ኔዘርላንድ ከቦስኒያ እና ጀርመን ከሃንጋሪ ባደረጉት ጨዋታ የአርሰናል ተጫዋቾች በተጠባባቂ ወንበር ላይ ነበሩ። ቲምበር እና ሃቨርትዝ ትላንትና በተጠባባቂ ወንበር ላይ ተቀምጠው ነበር የጀመሩት። ይህም እንግዲህ ለአርሰናል ጥሩ የሚባለው መረጃ ነው። ሌላኛው ግን ዚንቼንኮ በቋሚ ነበረ ጨዋታውን የጀመረው። ትላንትና ዚንቼንኮ ለሀገሩም እንደዚሁ በጣም ወሳኝ ሚና ከነበሩት ተጫዋቾች አንደኛው ነበረ። ግን ይህ ተጫዋች በቋሚነት ነው የጀመረው። ከአርሰናል ጋር በተያያዘ ግን 2024 ከገባ በኋላ ከፍተኛ እንግዲህ rating በማግኘት በአጠቃላይ በጨዋታ የተለየ ሚናም በመውሰድ ማለት ነው ለአርሰናል ቁልፍ ሚና ሲጫወቱ ከነበሩ ተጫዋቾች ውስጥ ESPN ከ1 እስከ 15 ተጫዋቾችን አስቀምጧልና ከፍተኛ ሚና ከነበራቸው ተጫዋቾች ውስጥ ብሎ አንደኛ ደረጃ ላይ ያስቀመጠው ማርቲን ኦዴጋርድ ነው። ሜዳ ላይ ባለበት ሰዓት በሙሉ ለአርሰናል ቁልፍ ሚናዎችን በመወጣት አንደኛ ደረጃ ላይ አስቀምጦታል። ቡካዮ ሳካ ሁለተኛ፣ ዊሊያም ሳሊባ ሶስተኛ፣ ጋብርኤል ማጋሌሽ አራተኛ፣ ዴክላን ራይስ አምስት፣ ዴቪድ ራያ ስድስት፣ ካይ ሃቨርትዝ ሰባት፣ ጋብርኤል ማርቲኔሊ ስምንት፣ ቤን ዋይት ዘጠኝ፣ ቶማስ ፓርቴ 10፣ ሊሳንድሮ ትሮሳርድ 11፣ ዩሊያን ቲምበር 12፣ ሪካርዶ ካላፊዮሪ 13፣ ሚኬል ሜሪኖ 14 እና ጀርጊኖ 15ኛ ደረጃ ላይ አስቀምጧቸዋል። ESPN ምናልባት የማርቲን ኦዴጋርድ፣ ቡካዮ ሳካ፣ ዊሊያም ሳሊባ ደረጃ ብዙም ላያስገርም ይችላል። ቶማስ ፓርቴ ግን ዘንድሮ ካለው አፈጻጸም ብቃት አንጻር ከአርሰናል ተጫዋቾች 10ኛ ደረጃ ይገባዋል። የአርሰናል ደጋፊዎች ክለባችሁ ውስጥ ከ1 እስከ 15 ከተቀመጡ ምርጥ ተጫዋቾች በ ESPN ማለት ነው የእናንተን ምርጥም ልታጋሩን ትችላላችሁ። አርሰናልን ጨምሮ በርካታ የአውሮፓ ክለቦች በተለይም በፕሪሚየር ሊጉ ከዳኝነት ውሳኔ ጋር በተያያዘ ብዙ ቅሬታን እያሰሙ እንደሆነ ይታወቃል። ዘንድሮ ተሻሽሏል ቢባልም ባለፈው ወር ላይ ግን በርካታ የዳኝነት ስህተቶችን የተመለከትንበት ወቅት ነበረ። እንደ ዴቪድ ኩት ያለ ሰው ዳኛ ደግሞ በገዛ ማህበራዊ ትስስር ገጾቹ ላይ በተለቀቁ ቪዲዮዎች ምክንያት ራሱም ተጋልጦ ነበረ። አርሰናሎችም ጨምሮ በርካታ ክለቦች በፕሪሚየር ሊጉ semi automated offside technology በዚህ ዓመት ይጀመራል ተብሎ ሲጠብቁት የነበረ ቢሆንም FA ው ግን ሁኔታውን እየከለሰው ነው ተብሏል። ምናልባት በዚህ የውድድር ዓመትም semi automated offside ቴክኖሎጂን በፕሪሚየር ሊጉ ላንመለከት እንችላለን። ለሮበን አሞሪም ቅርብ የሆኑ ምንጮች እንደጠቆሙት ከሆነ ሮበን አሞሪም ወደ ዩናይትድ ከመምጣቱ በፊት ጀምሮ የአንድ ተጫዋች በዩናይትድ አድናቂ ነው ተብሏል። ይኸውም ተጫዋች ባለትልቅ ተሰጥኦ ያለው አማድ ዲያሎ ነው ተብሏል። ምንጮች አክለውም አማድ በሮበን አሞሪም ስር አዲሱ system ቁልፍ ሚናን ሊወጡ ከሚችሉ የዩናይትድ ተጫዋቾች አንደኛው ነው እየተባለም ይገኛል። ከወዲሁ አማድ በእሁዱ ጨዋታ ቋሚ 11 ውስጥ ጀማሪ ነውም እየተባለ ይገኛል። እናም ሙሉ ዋስትና በሮበን አሞሪም ስር ከተሰጠው የማንቸስተር ዩናይትድ ተጫዋቾች አንደኛው ነው ተብሏል። በእርግጥ ተጫዋቹ በኤሪክ ቴንሃግም ስር በሩድ ቫን ኒስተልሮይም ስር የቡድኑ ቁልፍ ተጫዋች እንደሆነ በተሰለፈባቸው ጨዋታዎች አሳይቶ ነበር። የሮበን አሞሪምም ቁልፉ ተጫዋች ሆኖ ይቀጥላል ተብሏል። የቀድሞ የማንቸስተር ዩናይትድ ተጫዋች በጊዜያዊነት አሰልጣኝ በተለይም ሰር አሌክሳንደር ቻፕማን ፈርጉሰን መሀል ሜዳውን ቀጥ እንዲያደርግላቸው የሚያስገቡት ተጫዋቻቸው ነው። ማይክል ካሪክ በጣም ትልቅ ፈተና ነው ለሮበን አሞሪም፣ ምንም አያጠራጥርም። ታላቅ ክለብ ነው የተረከበው። የሚጠበቅበትም ብዙ ነገር ይኖራል። ጥሩ ስራ እንደሚሰራም ተስፋ አደርጋለሁ ብሏል። የዩናይትድ ደጋፊ ነኝ፣ ምንም ጥርጥር የለውም የሚለው ካሪክ ቤተሰቦችም እንደዛውም እንደምናሳካውም አስባለሁኝ ብሏል። ጥሩ ነገር ዘንድሮም በሮበን አሞሪም ስር ቶሎ እንደሚላመድ ክለቡንና የሚጠበቅበትን ነገር በቶሎ ማድረግ እንደሚችልም በሱ ተስፋ አደርጋለሁኝ ብሏል። የቀድሞ የማንቸስተር ዩናይትድ ተጫዋችና አሰልጣኝ ማይክል ካሪክ። ትላንትና በጣም ያስደመመን የማንቸስተር ዩናይትድ ተጫዋች ጋብርኤል ቢያንቼሪ ነው። ሀገሩ ዌልስ ከ19 ዓመት በታች ጨዋታ ነበረ ከሊችስታይን ጋር። ጨዋታውን ድል ባደረጉበት ጨዋታ ላይ በሁለተኛው አጋማሽ ሃትሪክ መስራት ችሏል። ካስታወሳችሁ ይሄን ስም እንዳትረሱት ብለናችሁ ነበር የዩናይትድ ደጋፊዎች፣ ጋብርኤል ቢያንቼሪን ማለት ነው። በዋናው ቡድን ውስጥም ይጠበቃል። በአዲሱ አሰልጣኝ ሮበን አሞሪም ስር ያድጋል ተብሎ ይጠበቃል። ለሮበን አሞሪም ጥቂት በጀት ተጫዋቾችን ማሳደግ ዋና የተሰጣቸውም የቤት ስራም እንደሆነም ይታወቃል። ብሩኖ ፈርናንዴዝ ወደ ካሪንግተን ከጉዳት ነፃ ሆኖ በትላንትናው ዕለት ተመልሶ ልምምድ መስራቱ ተረጋግጧል። ለማንቸስተር ዩናይትድ ጥሩ ከሚባሉ ዜናዎች አንደኛው ነው። የኤቨርተኑ ተከላካይ ጀረድ ብሬንዝዋይት ባለፈው ክረምት ዩናይትድ ሊያስፈርመው ጥረት አድርጎ እንዳልተሳካለት ይታወቃል። ሌኒ ዮሮ በሮበን አሞሪም ታክቲክ የኋለኛው ሶስተኛ ክፍል ውስጥ የወደፊት ቁልፍ ተጫዋች ሊሆን ይችላል ተብሎ ይገመታል። ከሱ ተጫዋች ጋር ያጣምረዋል ተብሎ የሚጠበቀው ጀረድ ብሬንዝዋይትን በተመለከተ ማንቸስተር ዩናይትድ ቤት የመጨረሻ ውሳኔ ይወሰናል ተብሎ ይጠበቃል። ቦርዱ በቀጣይ በሚያደርገው ስብሰባ ላይ ይህ ተጫዋች ወደ ማንቸስተር ዩናይትድ ይምጣ አይምጣ በሚለው ጉዳይ ላይ ማለት ነው። እዚህ ስብሰባ ላይም አዲሱ አሰልጣኝ ይሳተፋሉ ተብሎ ነው የሚጠበቀው። በአዲሱ አሰልጣኝ ግን በተለይም በሮበን አሞሪም ስር በጀት ዝቅተኛ ነው። ለኤሪክ ቴን ሃግ ወደ 661 ሚሊዮን ፓውንድ አካባቢ ወጪ ተደርጎ ነበረ። አሁን ለሮበን አሞሪም ዋና የተሰጣቸው ስራ እነኚህ 661 ሚሊዮን ፓውንድ በላይ ወጣባቸው በኤሪክ ቴን ሃግ የመጡ ተጫዋቾችን ብቁ ማድረግ እንደሆነም ይታወቃል። ከማንቸስተር ዩናይትድ ተጫዋቾች ጋር በተያያዘ ኔዘርላንድ ከቦስኒያ ጋር ባደረጉት የዩኤፋ ኔሽንስ ሊግ ጨዋታ ማቲያስ ዴላይት እና ጆሽዋ ዜርኪስ ጨዋታ በቋሚነት ነው የጀመሩት። ማቲያስ ዴላይት በመሀል ተከላካይነት እንዲሁም ዜርኪዚ በ10 ቁጥር ሚና ነበረ ትላንትና እንዲጫወቱ የተደረገውም። የመጀመሪያ ጨዋታ በተለይም ለዜርኪስ ከስብስብ ውጭም የነበረ ነበር። ትላንትና ግን ሀገሩ 1-1 ስትለያይ በጨዋታ ላይ ቋሚ ሆኖ ነበር የጀመረው። የማንቸስተር ዩናይትድ የቀድሞ ተጫዋች ሊዊስ ሲሃ ስለ ክርስቲያኖ ሮናልዶ ሀሳቡን አጋርቷል። ክርስቲያኖ ሮናልዶ ዳግም ወደ ዩናይትድ ቢመለስ በሮበን አሞሪም አጨዋወት ስር ትክክለኛው ተጫዋች ሆኖ መቀጠል ይችላል። በሮናልዶ ላይ እምነቴ ከፍ ያለ ነው ብሏል። በዚህ ሳምንት በነበረው የዩኤፋ ኔሽንስ ሊግ ጨዋታ ሮናልዶ ሁለት ግቦችን ሲያስቆጥር አንደኛዋ ግብ ደግሞ በ acrobatic መንገድ የተቆጠረች በጣም አስደናቂ ግብ እንደነበረች የሚዘነጋ አይደለም። International break ተጠናቀቀ። ውድ ቤተሰቦቻችን፣ ታንዛኒያ ጊኒን 1-0፣ ካሜሮን ዛምቢያን 2-1፣ ኬንያ ከናሚቢያ 0-0፣ ሞሪታኒያ ኬፕ ቨርዴን 1-0፣ ግብፅ ከቦትስዋና 1-1፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በኢትዮጵያ 2-1 ተሸንፋለች። ሀገራችን ድል ያደረገችበት ጨዋታ ነበር ትላንትና። ዛምቢያ ሴራሊዮንን 2-0፣ አይቮሪ ኮስት ቻድን 4-0፣ ሞዛምቢክ ጊኒ ቢሳውን 2-1፣ ማሊ ኢስዋቲኒን 6-0።
እንደዚሁም ደቡብ አፍሪካ ደቡብ ሱዳንን 3-0፣ ዩጋንዳ ኮንጎን 1-0 እና ሴኔጋል ቡሩንዲን 2-0 ያሸነፉበት ይጠቀሳል። በዩኤፋ ኔሽንስ ሊግ መርሃ ግብር ሞንቴኔግሮ ተርኪን 3-1፣ ዌልስ አይስላንድን 4-1፣ ሃንጋሪ ከጀርመን 1-1፣ ዩክሬን አልባኒያን 2-1፣ ቦስኒያ ከኔዘርላንድ 1-1፣ ማልታ ከአንዶራ ያደረጉት ጨዋታ 0-0፣ ቼክ ሪፐብሊክ ጆርጂያን 2-1፣ ስሎቫኪያ ኢስቶኒያን 1-0፣ ስዊድን አዘርባይጃንን 6-0 በሆነ ውጤት ያሸንፉበት ይጠቀሳል። በላቲን የዓለም ዋንጫ ማጣሪያ ጨዋታ ኮሎምቢያ በኢኳዶር 1-0 ተሸንፋለች። አርጀንቲና ፔሩን 1-0፣ ቺሊ ቬንዙዌላን 4-2 ያሸነፉበት መርሃ ግብር ትላንት ከነበሩ መርሃ ግብሮች ተጠቃሽ ነበሩ። ውድ ቤተሰቦቻችን፣ ከሀገር ቤት ከባህር ማዶ ብታደምጧቸው ብለን መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዩቲዩብ ገጻችን ይዘን እንመለሳለን። እስከዛው በደህና ቆዩን።